ሰዎች ጥርሳቸውን ከተነቀሉ በኋላ ወይም ደግሞ ዝቅ ያለ ወይም ደግሞ መለስተኛ የአፍ ውስጥ ቀዶ ሕክምና ካረጉ በኋላ መደረግ ያለባቸው እንዲሁም ደግሞ መደረግ የሌለባቸው ነገሮች አሉ። በዚህ ዝግጅት ሰዎች strictly ማድረግ ያለባቸው ነገሮች ምንድን ናቸው እነግራችኋለሁ። የመጀመሪያው ምራቅ መትፋት ማቆም ነው። ይሄ ማለት አንድ ሰው የቀዶ ጥገና ወይም ደግሞ የጥርስ መነቀል ከተሰራለት በኋላ እንዲነክስ የምንሰጠው gauze አለ ወይም ደግሞ ጥጥ ይኖራል። ይሄ ጥጥ ቢያንስ ለ30 ደቂቃ ወይም ደግሞ ለ45 ደቂቃ ነክሶ እንዲይዝ ታካሚ ይሰጠዋል። በዚህ ክፍለ ጊዜ እንደዚሁም ደግሞ ለ24 ሰዓት ያህል ሰዎች ምራቃቸውን መትፋት አይጠበቅባቸውም ወይም ደግሞ ምራቃቸውን መዋጥ ይኖርባቸዋል። ይሄ የሚደረግበት ምክንያት በጣም ብዙ ሰዎች በተለይ የጥርስ ሕክምና ወይም ደግሞ የጥርስ ቀዶ ጥገና ተደርጎላቸው እንዲሁም ደግሞ ጥርስ በቀላሉ የተነቀለላቸው ሰዎች ምራቃቸውን ሲተፉ የህመም ስሜት በነጋታው የመምጣት እድሉ አለ። ይሄ በተለይ አንድ ጥርስ ከተነቀለ በኋላ ጥርሱ የተነቀለበት ሶኬት ወይም ደግሞ አጥንት በደም መሙላት አለበት። በደም ከሞላ በኋላ normal ወይም ደግሞ ትክክለኛውን የሆነ የመዳን ሂደት መጀመር ያስፈልገዋል። ይሄ በተወሰኑ ደቂቃዎች ውስጥ የሚከወን ነው አንድ ሰው ጥርሱን ከተነቀለ በኋላ። ነገር ግን ሰዎች ምራቃቸውን የሚተፉ ከሆነ እንደዚሁም ደግሞ gauze ኡን ወይም ደግሞ የተሰጣቸውን ጥጥ በጣም በአጭር ጊዜ ውስጥ ከተነገረው ደቂቃ በታች የሚያወጡ ከሆነ ወዲያውኑ ህመም የመጀመር ሁኔታ እንደዚሁም ደግሞ የኢንፌክሽን ሁኔታዎች ሊከሰቱ ይችላሉ። ሌላው ደግሞ አንድ ሰው ጥርሱን ከተነቀለ ወይም ደግሞ መለስተኛ የአፍ ውስጥ ቀዶ ጥገና ከተሰራለት በኋላ እንደዚሁ ትኩስ ነገር መውሰድ የለበትም። ይሄ የሚሆንበት ምክንያት አንድ ሰው በተለይ የትኩስ ነገር የሚወስድ ከሆነ፣ በተለይ የሚጠጡ እንደዚሁም ደግሞ የሚበሉ የሚታኘኩ ነገሮች ትኩስ ሲሆኑ የደም ፍሰት እንዲጨምር ወይም ደግሞ የደም ስሮች መጠናቸው እንዲሰፋ ይሆናል። ይሄ የሚሆን ከሆነ ታዲያ የደም መፍሰስ እንዲኖር ያደርጋል። ስለዚህ በተለይ አንድ ሰው በቀዶ ጥገና የሚሰራ ወይም ደግሞ በቀዶ ሕክምና የሚሰራ ጥርስ አፍ ውስጥ ከተሰራለት እንደዚሁም ደግሞ ጥርስ ከተነቀለ በኋላ ትኩስ ነገር እንዳይወሰድ ይመከራል። ይሄ ለ24 ሰዓት እንደዚሁ መደረግ አለበት። ቀዝቃዛ ነገሮች ወይም ደግሞ መጠነኛ ቅዝቃዜ ያላቸው ነገሮች የደም ስር እንዲኮማተር በማድረግ እንዳይደማ የማድረግ እድሉን ይሰጣሉ። ሌላው ደግሞ straw ወይም ደግሞ መምጠጫ ያላቸውን ነገሮች አለመጠቀም ነው። ይሄ በተለይ ደም እንዲደማ ወይም ደግሞ የረጋው ደም ከሶኬት ውስጥ ወይም ከተነቀለው የጥርስ አጥንት ውስጥ እንዲወጣ በማድረግ እንደዚሁ እንዲደማ፣ እንደዚሁም ደግሞ በነጋታው ኢንፌክሽን፣ እንደዚሁም የሚጠጡ የሚበሉ ነገሮች እዛ የተነቀለበት ቦታ ላይ እንዲገባና ቦታው እንዳይድን የማድረግ እድሉን ይፈጥራሉ። ሌላው ደግሞ ሲጋራ ማጨስ አይፈቀድም። ይሄ በተለይ ቢያንስ ያ ሰው ከተሰራለት በኋላ ለ3 ቀን ወይም ደግሞ ከ48 ሰዓት በላይ ሲጋራ ባያጨስ ይመከራል። ሲጋራ ማጨስ የራሱ ሌሎች የጤና ችግሮች አሉበት። ነገር ግን በተለይ ቁስሉ ላይ ጭስ የሚጨስበት ከሆነ እንደምናውቀው ሲጋራ በውስጡ ኒኮቲን የተሰኘ ንጥረ ነገር ይይዛል። ይሄ vasoconstrictor ወይም ደግሞ የደም ስር በጣም እንዲኮማተር በማድረግ በቂ የሆነ የደም ፍሰት የተሰራበት ቦታ ላይ ወይም ደግሞ ጥርሱ የተነቀለበት ቦታ ላይ እንዳይኖር በማድረግ ቁስሉ እንዳይድን ወይም ደግሞ የመዳን አቅሙ እንዲዳከም በማድረግ ህመም በመፍጠር እንደዚሁም ደግሞ ኢንፌክሽን የመፍጠር እድሉ በጣም ይጨምረዋል። ሌላው ደግሞ አመጋገብ ነው። ሰዎች ጥርሳቸውን በ surgery ወይም ደግሞ እንደዚሁ በአጠቃላዩ ጥርሳቸውን ከተነቀሉ መጠቀም ያለባቸው ወይም ደግሞ መብላትና መጠጣት ያለባቸው ነገር በጣም ለስላሳ ቢሆን ይመከራል። በተለይ የሚጠጡ ነገሮች ወይም ደግሞ እንደ ሾርባ፣ እንደ አጥሚት አይነት ነገሮች ቢሆኑ በጣም ተመራጭ ነው። በተለይ እነዚህን ነገሮች ለ3 ቀን ማድረግ ያስፈልጋል። ከዛ በኋላ ቁስሉም ይጠነክራል። እንደዚሁም ደግሞ በቀላሉ ቆሻሻ ወደ ተሰራበት ቦታ ወይም ደግሞ ጥርሱ ወደ ተነቀለበት ቦታ ስለማይገባ ይሄንን ለመከላከል ፈሳሽ ነገር መውሰድ ወይም ደግሞ በጣም ለስላሳ ነገር ወይም ደግሞ ለስላሳ የምግብ አይነቶችን መምረጥ በጣም እጅግ ወሳኝ ነው። እንደዛ ካልሆነ ግን አንደኛ በጣም ጠንካራ ምግብ የምንመገብ ከሆነ አንደኛ ጠንካራ ምግብ ቁስሉ ላይ እንደዚሁም ደግሞ የረጋው ደም ላይ በመግባት በመጣበቅ እንደዚሁም ደግሞ በውሃ ስትጉመጠመጡ በቀላሉ ባለመልቀቅ ኢንፌክሽን የማምጣት እንደዚሁም ደግሞ የህመም ስሜት እንዲኖር በማድረግ እንደዚሁም የቁስሉ የመዳን ሂደት እንዲዳከም በማድረግ ትልቅ አስተዋጽኦ ያደርጋል። እነዚህ እንዳሉ ሆነው በተለይ ጥርሳቸው ሰዎች ከተሰሩ በኋላ ወይም ከተነቀሉ በኋላ ረፍት ያስፈልጋል። እንደዚሁ ረፍት ሲያደርጉ ራሳቸውን ከፍ አድርገው ቢተኙ ተመራጭ ነው። ይሄ በተለይ አንድ ሰው ጥርሱን ከተነቀለ በኋላ ይሄ የመድማት ሁኔታዎች እንዳይኖሩ ጭንቅላቱን መዘቅዘቅ የለበትም። ይሄ እንዳይሆን ትራሱን ከፍ አድርጎ መተኛት ይኖርበታል። እንደዚሁም እንደ አጠቃላይ ደግሞ የተሰጡ መድኃኒቶችን በሐኪም መውሰድ ያስፈልጋል። ማስታገሻዎችን በተለይ ቢቻል በቀን 3 ጊዜ፣ ካልተቻለ ደግሞ በቀን 2 ጊዜ፣ እንደዚሁም ደግሞ የኢንፌክሽን መከላከያ ተብለው የሚሰጡ መድኃኒቶች የተሰጡ ከሆነ እንደታዘዘው መድኃኒቱን ሙሉ ለሙሉ መጨረስ ያስፈልጋል። መድኃኒት በመሀል መቋረጥ የለበትም። እንደዚሁም የማስታገሻ መድኃኒቶች በተለይ ሰዎች ጥርሳቸውን ከተሰሩ በኋላ ህመም ሲኖራቸው ብቻ ሳይሆን መውሰድ ያለባቸው በየ8 ሰዓቱ በየ6 ሰዓቱ ማስታገሻ መድኃኒት መውሰድ ይኖርባቸዋል።